አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ ለዕለቱ ያሉንን ዘገባዎች ከዚህ እንደሚከተለው ማቅረብ ጀመርን። አበይት ነጥቦቹን በቅድሚያም፣ ወደ ትግራይ ክልል የሚገባው እርዳታ መቆሙ ተሰማም። መንግስት በቀጣይነት ወደ ክልሉ እርዳታ ለማቅረብም የትግራይ ኃይሎች አፋር ለቀው እንዲወጡ ፍላጎት ማሳየቱ ተሰምቷል። ዝርዝር ይዘናል። መንግስት በአምነስቲ ኢንተርናሽናል እና በሂውማን ራይትስ ዎች የወጣውን የጋራ ሪፖርት ተከትሎ ምላሽ መስጠቱ ይታወሳል። ለመሆኑ መንግስት ለሰጠው ምላሽስ ሂውማን ራይትስ ዎች ምን ይላል? ይህንን ዘገባም ታደምጣላችሁ። በኢትዮጵያ 7 ሚሊዮን ህዝብ በድርቅ ምክንያት አደጋ እንደተደቀነበት ተሰማም። አሜሪካም በአፍሪካ ቀንድ 114 ሚሊዮን ዶላር ለዚህ ጉዳይ መድቤያለሁ ብላለች። እናስደምጣችኋለን። ጄኔራሉ ጥፋተኛ ተባሉ። ጥፋተኛ የተባሉት ጄኔራልና አጋሮቻቸውም ከ5.5 ሚሊዮን ዶላር በላይ ገንዘብ ባለመያዝና በሌሎችም ጉዳዮች የሙስና ክስ ተመስርቶባቸው የነበሩ ናቸው። እንቃኘዋለን። በኢትዮጵያ የቃጠሎ ዜናዎች መደመጣቸውን ቀጥሏል። ትናንት በባህር ዳር በአንድ የእምነት ተቋም ላይ የደረሰው የእሳት ቃጠሎስ ምን ገጽታ አለው? ሌላኛው መረጃችን ነው። መንግስት ለታክሲዎች ድጎማ አደርጋለሁ አለም። ትናንት የነዳጅ ዋጋን በ3 እጥፍ ለማሳደግ እየታሰበ ስለመሆኑ ተነግሮ ነበር። ዝርዝር ይዘናል። ሱዳን ስራዎቿን በሙሉ ዘጋች። የሱዳን መንግስት የተነሳበትን ተቃውሞ ተከትሎ ነው የመንግስትና የግል ስራዎች በሙሉ እንዲቆሙ ያዘዘው። እናስደምጣችኋለን። ሩሲያ ከተባበሩት መንግስታት ድርጅት ተቋም ውስጥ ልትሰረዝ ትችላለች ተባለም። በዚህ ጉዳይ ላይም የመንግስታቱ ድርጅት ጠቅላላ ጉባኤ ድምፅ እንደሚሰጥ ይጠበቃል። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ጊዜ ይሁንላችሁ። ወደ ትግራይ ክልል የሚገባው እርዳታ መቆሙ ተሰማም። መንግስት ቀጣይ እርዳታን ለማቅረብ የትግራይ ኃይሎች አፋርን ለቀው እንዲወጡ ፍላጎት ማሳየቱም ሰምቷል። መንግስት ለሰብአዊ እርዳታ ተደራሽነት ሲባል ተኩስ ማቆሙን፣ የትግራይ ክልል መንግስትም ይህንን ውሳኔ እንደሚቀበል በማሳወቅ በርካቶች ተስፋ የጣሉበት ስምምነት የተደረሰው ከ2 ሳምንት በፊት ነበር። ስምምነቱን ተከትሎም የዓለም የምግብ ፕሮግራም በየብስ ተሽከርካሪዎች ወደ ትግራይ ክልል ማስገባቱን ከሁለቱም ወገኖች ማረጋገጫ ተሰጥቶትም ነበር። ዛሬ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬሽ እርዳታና ነዳጅ የጫኑ ተሽከርካሪዎች ትግራይና አፋር ክልል መግባታቸውን በአዎንታ እመለከታለሁ ሲሉ መግለጻቸውን ተከትሎም የህወሓቱ አቶ ጌታቸው ረዳ ምላሽ ሰጥተዋል። ዋና ጸሐፊው በአዲስ አበባ ባለስልጣናት መግለጫ ተወስዷል የሚሉት አቶ ጌታቸው ባለፉት 2 ሳምንታት ውስጥ ከገቡት 20 ተሽከርካሪዎች በስተቀር የተላከ ሌላ ነገር እንደሌለ ሊያውቁ ይገባቸዋልም ብሏል። በአሁኑ ወቅት ወደ ክልሉ ያለአንዳች ገደብ ለተራቡ በሚሊዮን የሚቆጠሩ ዜጎች ሊገባ የሚገባው እርዳታ እንደቆመና በ2 ሳምንታት ውስጥ የታየ ለውጥ እንደሌለም ነው የጠቆሙት። ዓለም አቀፍ የእርዳታ ተቋማት በክልሉ የተከሰተውን ከፍተኛ ረሃብ ተከትሎ በየቀኑ 100 እርዳታን የጫኑ ተሽከርካሪዎች ሊገቡ እንደሚገባ ሲገልጹ ቆይተዋል። በአሁኑ ወቅት ግን ከአፋር ክልል መንግስትም ይሁን በፌዴራል መንግስቱ በኩል ቀጣይ እርዳታን ለማስገባት የትግራይ ኃይሎች ከአፋር ክልል ይዞታዎቻቸው ለቀው እንዲወጡ ይሻሉ የሚሉ ሪፖርቶችም ወጥተዋል። አቶ ጌታቸው ረዳም ለዚህ ማረጋገጫ ሰጥተዋል። ይህ የትግራይ ኃይሎች ከአፋር ክልል ይዞታዎቻቸው ይልቀቁ የሚለው ሀሳብም በዓለም አቀፍ አጋሮች ዘንድ ሳይቀር ድጋፍ ሳይቸረው እንዳልቀረ ነው የተነገረው። አሁን እነዚህ ፍላጎቶች እየተንጸባረቁ የሚገኙት ግን እርዳታዎችን ከዚህ በፊት ወደ ክልሉ ለማስገባት ምንም አይነት የጸጥታ ስጋት እንዳላጋጠመ ከተገለጸ በኋላ ነው። በትግራይ ክልል በአሁኑ ወቅት ከ10 ሰዎች ውስጥ ቢያንስ 8ቱ እርዳታ ጠባቂ ናቸው። መንግስት በአምነስቲ ኢንተርናሽናል እና ሂውማን ራይትስ ዎች የወጣውን የጋራ ሪፖርት እውቅና ሰጥቶ መግለጫ አውጥቷል። የሂውማን ራይትስ ዎች የአፍሪካ ቀንድ ኃላፊ ላታሻ ባደር መንግስት ሪፖርቱን በማስመልከት ያወጣውን መግለጫ በበጎ እንመለከተዋለን ሲሉ ለኢትዮ ፎረም ተናግሯል። የአማራ ክልል መንግስት መሰረተ ቢስ ውንጀላ ሲል ያጣጣለው የሁለቱ ድርጅቶችን ሪፖርት የፌዴራሉ መንግስት ግን የሪፖርቱን ይዘት በጥንቃቄ እመረምረዋለሁ ብሎታል። ሪፖርቱ በሰብአዊ መብት ላይ የሚደርሱ ከባድ ጥሰቶች ከሚባሉት በተጨማሪም ሀገሪቱ ውስጥ የተከሰቱትንና በጥንቃቄ መታየት የሚገባቸውን የፖለቲካ ለውጦች፣ ሰላምና ደህንነት፣ የውስጥ ወሰን ጉዳዮችን ያካተተ መሆኑን መገንዘብ ያስፈልጋል ያለው መንግስት የዘር ማጽዳት፣ የጦር ወንጀልና በሰው ልጆች ላይ የሚፈጸሙ ወንጀሎች ክስንም ያቀረበ ነው በማለት ገልጾታል። በዚህም የኢትዮጵያ መንግስት የሰብአዊ መብት ጥሰት የፈጸሙትን ሁሉ ተጠያቂ ለማድረግ ቁርጠኛ መሆኑን ገልጿል። መንግስት የጥናት ሪፖርቱን በማስመልከት ያወጣውን መግለጫ ተከትሎም ከኢትዮ ፎረም የተጠየቁት የሂውማን ራይትስ ዎች የአፍሪካ ቀንድ ኃላፊዋ ላታሺያ ባደር ለመንግስት ሪፖርቱ ከመውጣቱ በፊት ጥናቱን መላካቸውን ገልጸው የጥናቱ ግኝቶችና ምክረ ሀሳቦችን ተጠቅሞም ከተጨማሪ የሰብአዊ ቀውስ ህዝቡን መታደግ አለበት ብለዋል። አስቀድሞ ሪፖርቱ የደረሰው የአማራ ክልል መንግስት ደግሞ መሰረተ ቢስ ሲል ጥናቱን ማጣጣሉን በነ ሂውማን ራይትስ ዎች ዘገባ ላይ ወጥቷል። የፌዴራሉ መንግስት ግን ይህንን ሪፖርት ከማጣጣል ይልቅ ባቋቋምኩት የሚኒስትሮች ግብረ ኃይል በኩል ምርመራ አካሂድበታለሁ ብሏል። በሪፖርቱ ላይ የዘር ማጽዳትም ሆነ የጦር ወንጀልን እንደዚሁም በሰብአዊነት ላይ የተፈጸመ ጥቃትን ፈጽመዋል ተብሎ የተወነጀሉ የአማራ ኃይሎች ይህንን ሪፖርት ሳይቀበሉት የፌዴራል መንግስት እውቅና መስጠቱን እንዴት አገኙት ተብለው የተጠየቁት የሂውማን ራይትስ ዎች የአፍሪካ ቀንድ ኃላፊም ከዚህ ሰብአዊ ቀውስ ጀርባ ያሉ ሁሉም ኃይሎች ይህንን ሪፖርት ተቀብለው ምክረ ሀሳቦችን ቢተገብሩ ይሻላል ብለዋል። መንግስት ባወጣው መግለጫ ግን ምክረ ሀሳቦቹን ለየትኛውም የሰላም ጥረት የማይጠቅሙ ሲል ኮንኗቸዋል። እንዲያም ሆኖ ሁሉንም የሰብአዊ መብት ጥሰቶች ክሶችን በጥልቀት በመመርመር የተገኘውን ውጤት ለህዝብ ይፋ አደርጋለሁ ብሏል። ሪፖርቱ የተመሰረተው በአብዛኛው ለአንድ ቡድን ቀረቤታ ባላቸው እማኞች ወይም ምስክሮች ላይ ነው በማለት መንግስት በጥናቱ ላይ የሚዛናዊነት ችግር መኖሩንም ገልጿል። ጥናቱን የሰሩበትን ስነ ዘዴ በማስመልከትም በስልክ ቃለ ምልልስ የሚሰራ ጥናት ተጨባጭነቱ ምን ያክል ነው ተብለው የተጠየቁት ላታሺያ ባደር የተጠቀምነው የስልክ ቃለ ምልልስ ብቻ አይደለም፣ የሳተላይት ምስሎችንም ተጠቅመናል ሲሉ ተናግረዋል። በኢትዮጵያ 7 ሚሊዮን ህዝብ በድርቅ ምክንያት አደጋ እንደተደቀነበት ተነገረም። አሜሪካ ደግሞ ኢትዮጵያን ጨምሮ በአፍሪካ ቀንድ የተከሰተውን ድርቅ ለመዋጋት ይውላል ያለችውን 114 ሚሊዮን ዶላር መመደቧን ይፋ አድርጋለች። በኢትዮጵያው የሶማሌ ክልል 80% ህዝብ ህይወቱ የተመሰረተው በእንስሳት ላይ ነው። አሁን ድርቁ የፈጠረው ችግር ግን የዜጎችን ህይወት አደጋ ውስጥ ከቶታል ተብሏል። በክልሉ የሚኖር አንድ አርብቶ አደር 130 የቁም ከብቶች እንደነበሩት ይናገራል። ከነዚህ ከብቶች የሚገኘውን ወተትና ተያያዥ ምርቶቹን በመጠቀምም 6 ልጆቹን እንደሚያሳድግ፣ ነገር ግን አሁን ድርቅ 126ቱን ከብቶቹን እንደነጠቀውና አራት ብቻ ከብቶች እንደቀሩትም ይናገራል። በኢትዮጵያ ጦርነትና ግጭት ችግር ውስጥ የጣለውን በሚሊዮን የሚቆጠር ህዝብ ሳይጨምር 7 ሚሊዮን የሚሆነው የሀገሬውን ዜጋም ድርቅ ጥላውን አጥልቶበታል። የጓሮና የቤት አትክልቶች ልማት ላይ እንዲተኮር ጥሪ እያቀረበ ያለው መንግስት ግን ረሃብ የትም አለ በሚለው አቋሙ ጸንቷል። ይህ በእንዲህ እንዳለ አሜሪካ በአፍሪካ ቀንድ የተከሰተውን ተፈጥሮ አመጣሽ ረሃብ ለመቋቋም ይረዳ ዘንድ 114 ሚሊዮን ዶላር መመደቧን አሳውቃለች። ይህ ድጋፍም በኢትዮጵያ፣ ሶማሊያና ኬንያ ጉዳቱ ለደረሰባቸው እንዲውል ይደረጋል ብላለች። በአፍሪካ ቀንድ በድርቅ ምክንያት እስከ 20 ሚሊዮን የሚደርስ ህዝብ አስቸኳይ እርዳታን እንደሚሻ የመንግስታቱ ድርጅት ሪፖርት ያመለክታል። የነቀዘ ስንዴው አይቅርብን በሚል በኢትዮጵያ ባለስልጣናት የተገለጸችው አሜሪካ ግን በአሁኑ ወቅት በኢትዮጵያ የሚሆን በምስራቅ አፍሪካ ከፍተኛ የእርዳታ እህልና ስንዴ አቅራቢ ስለመሆኗ የዩኤስኤድ መረጃ ያሳያል። በአሁኑ ወቅት በምስራቅ አፍሪካ 161 ሚሊዮን ዶላር የሚገመት እርዳታን የምታቀርበው አሜሪካም በኢትዮጵያ ውስጥ ብቻ ባለፈው ዓመት ለ7 ሚሊዮን ህዝብም ድጋፍ አድርጋለች። ጄኔራሉ ጥፋተኛ ተባሉ። የሜቴክ የቀድሞ የስራ ኃላፊዎች የጥፋተኝነት ፍርድ ተላልፎባቸዋል። ጥፋተኛ የተባሉት ደግሞ በሜቴክ የቀድሞ የስራ ኃላፊዎች ብርጋዴር ጄኔራል ጠና ቁሩንዴና ሌትናንት ኮሎኔል አሰፋ ዮሐንስን ጨምሮ 3 ተከሳሾች ናቸው። ተከሳሾቹ ስልጣንን ያላግባብ በመገልገል፣ የመንግስት ስራን በማያመች አኳኋን በመምራትና የህዝብና የመንግስት ጥቅምን የጎዳ ተግባር በመፈጸም የሚሉ ክሶች ተመስርተውባቸው ነበር። ተከሳሾቹ የቀድሞው የብረታ ብረትና ኢንጂነሪንግ ኮርፖሬሽን ምክትል ዋና ዳይሬክተር የነበሩት ብርጋዴር ጀነራል ጠና ቁሩንዲም፣ እንደዚሁም ሌትናንት ኮሎኔል አሰፋ ዮሐንስ፣ ሻለቃ ክንዳይ ግርማይናም እንደዚሁም ቻይናዊ ዮሐን ሃን የመንግስት ሰራተኛ ሆነው ሲሰሩም ለጣና በለስ ቁጥር 1 ስኳር ማምረቻ ፋብሪካ የሚያገለግል ግዢ ለመፈጸም ከጨረታ ውጭና በመመሪያው የተመለከቱትን ቅድመ ሁኔታዎች ሳያሟሉ ግዢውን ያለ ግልጽ ጨረታ ፈጽመዋል ተብሏል። በዚህም በውሉ መሰረት የተመላከተው የስራ አፈጻጸም የባንክ ዋስትና ባልቀረበበት ሁኔታም ክፍያ በመፈጸም እንዲሁም ከጠቅላይ የውል ዋጋ 10% በዋስትና መልክ መያዝ የነበረበትን ከ5.5 ሚሊዮን ዶላር ገንዘብ በላይ ባለመያዝና ሌሎችም ጉዳዮች የሙስና ወንጀል በመፈጸም የሚሉ ክሶች አቃቤ ሕግ መስርቶባቸው ነበር። ተከሳሾቹ ራሳቸውን እንዲከላከሉ ተበይኖም ያቀረቡት የመከላከያ ማስረጃ በአቃቤ ሕግ በኩል የቀረበባቸውን ክስና ማስረጃ ያላስተባበለ በመሆኑ ችሎቱ በአቃቤ ሕግ የቀረበው መረጃ ተከሳሾቹ የወንጀል ድርጊቱን ስለመፈጸማቸው በበቂ ሁኔታ ያስረዳ ነው በሚል የጥፋተኝነት ፍርድ መስጠቱ ምን የተሰማው። ከዚህ በኋላ ተከሳሾቹ የቅጣት ማቅለያን አቅርበው የፍርድ መጠናቸውን እንደሚጠባበቁም የክርክር ሂደቱ ያሳያል። በሀገሪቱ የእሳት ቃጠሎ ዜናዎች መደመጣቸውን ቀጥሏል። ሰሞኑን በአቃቂ አንድ ፋብሪካ መቃጠሉ ተገልጾ በርካታ ንብረት መውደሙም ተነግሮ ነበር። በተደጋጋሚ ጊዜም በሀገሪቱ ፓርኮች፣ የገበያ ስፍራዎችና ፋብሪካዎች መቃጠላቸው ዜና መሆን ከጀመረ ሰነባብቷል። ትናንት ደግሞ በባህር ዳር ከ350 በላይ የአብነት ተማሪዎች መኖሪያ ጎጆዎችናም የማህበር አዳራሾች በእሳት መቃጠልና መውደማቸው ተሰምቷል። በባህር ዳር የደብረ ጽዮን ሰላም አርጊው ቅድስት ማርያም ቤተክርስቲያን የአብነት ትምህርት ቤቶች ናቸው መውደማቸው የተነገረው። በሀገሪቱ አሁን የደረሰውን አደጋን ጨምሮም የእምነት ተቋማት ላይ ሆነ ተብሎም ይሆን ድንገተኛ ጉዳቶች ባለፉት ዓመታት ተመዝግቧል። በሰሜን ኢትዮጵያው ጦርነትም የእምነት ተቋማት፣ አብያተ ክርስቲያናትና መስጂዶች ኢላማ መደረጋቸው ሲነገር ቆይቷል። በሌሎች ግጭት ተቀስቅሶባቸው በነበሩ አካባቢዎችም ቃጠሎ የተፈጸመባቸው የእምነት ተቋማት በቁጥር በርካታ ናቸው። በ2011 ክረምት ላይ በእምነት ተቋማት ላይ ስለሚፈጸም ቃጠሎ ተጠይቀው የነበሩት ጠቅላይ ሚኒስትሩ የሰጡት ምላሽ ግን እንዲህ የሚል ነው።
Church ማቃጠል ነበር፣ ወደፊትም ይቀጥላል። መስጊድ ማቃጠል ነበር፣ ወደፊትም ይቀጥላል። በ100 ሚሊዮን መካከል የሚያጠፋ እብድ የለም ብሎ ማሰብ የዋህነት ነው። በተለይ
የነዳጅ ዋጋን በ3 እጥፍ ለማሳደግ እያሰበ ያለው መንግስት ለታክሲዎች ድጎማ አደርጋለሁ አለም። በአዲስ አበባ ለሚገኙ የህዝብ ትራንስፖርት አገልግሎት ሰጪዎች የነዳጅ ድጎማ ሊደረግላቸው ስለመሆኑም ተሰምቷል። የድጎማው ተጠቃሚ ተሽከርካሪዎች እስከ ሚያዝያ 30 ድረስ አቅጣጫ ጠቋሚ ወይንም GPS የግድ ማስገጠም አለባቸው ተብሏል። ድጎማው ከሐምሌ 1 2014 ዓ.ም ጀምሮ ተፈጻሚ እንደሚሆንም ታውቋል። በአዲስ አበባ ከተማ አስተዳደር የትራንስፖርት ቢሮ የነዳጅ መሸጫ ዋጋ ማስተካከያና የታለመ ድጎማ አፈጻጸም ረቂቅ መመሪያም ተዘጋጅቷል። የነዳጅ ድጎማው ዝቅተኛ ገቢ ላላቸው ህብረተሰብ አገልግሎት የሚሰጡም በታሪፍና በስምሪት ቁጥጥር ላይ የተመሰረተ መለስተኛ፣ መካከለኛናም የብዙሃን ትራንስፖርት አገልግሎት አሽከርካሪዎችን ይመለከታልም ተብሏል። በዚህም መሰረት በመዲናዋ የህዝብ ትራንስፖርት አገልግሎት የሚሰጡ የመንግስትና የግል አውቶቡሶች፣ ታክሲዎችን ሳይጨምር በከተማ ውስጥና በከተሞች መካከል የህዝብ የትራንስፖርት አገልግሎት የሚሰጡም ኮድ 1 እና ኮድ 3 ሚኒባስ በአዲስ አበባ ውስጥ የተመዘገቡ ተሽከርካሪዎችን እንደሚያካትት ታውቋል። ሆኖም ግን በመንግስት መስሪያ ቤቶች፣ በግልና መንግስታዊ ባልሆኑ ድርጅቶች የሰራተኛ አገልግሎት እንደዚሁም የግል ትምህርት ቤቶች የተማሪ አገልግሎት የሚሰጡትን ድጎማው አይመለከታቸውም ተብሏል። ሱዳን ስራዎችን በሙሉ ዘጋች። የሱዳን መንግስት በተነሳው ተቃውሞ ምክንያት የመንግስትና የግል ስራ እንዲቆም አዟል። የሚያዝያ ወር በተለምዶ ሱዳናውያን በሰላማዊ ተቃውሞ መሪዎቻቸው ስልጣን እንዲለቁ የሚጠይቁበት ስለመሆኑ ይነገራል። አሁንም ተመሳሳይ ጥያቄን ያነገቡ ሰልፈኞች የካርቱም ጎዳናዎችን ሞልቷል። የሱዳን መንግስት ትናንት በተቀሰቀሰው ተቃውሞ ምክንያት የመንግስትም ይሁን የግል ስራዎች ሙሉ በሙሉ እንዲቆሙ ማድረጉ ተገልጿል። የካርቱም ባለስልጣናት ከሰሞኑ ወደ ፕሬዝደንታዊ ቤተ መንግስት የሚወስዱ መንገዶች እንዲዘጉ የወሰኑ ሲሆን በትምህርት ቤቶችና በሕክምና ተቋማት አቅራቢያ ሰልፍ ማድረግ አይቻልም የሚል መመሪያም አስተላልፏል። የሀገሪቱ የጸጥታ ኃይሎች በተለያዩ ቦታዎች ስምሪት ማድረጋቸው የተገለጸ ሲሆን ወደ ካርቱም ዓለም አቀፍ አውሮፕላን ማረፊያ የሚወስደው መንገድን በከፍተኛ ጥበቃ ስር ይገኛል። አውሮፕላን ማረፊያው ወደ ነጭ አባይ ድልድይ መግቢያ የሚወስደው መንገድና ወደ ሌሎችም ድልድዮች አካባቢ ከፍተኛ ቁጥር ያለው የሱዳን ሰራዊት እንዳለም ተሰምቷል። ሱዳናውያን በተደጋጋሚ ወደ አደባባይ በመውጣት የፍትህ፣ የዲሞክራሲና የመልካም አስተዳደር ጥያቄዎችን ማቅረባቸውንም ቀጥሏል። የቀድሞው የሱዳን መሪ ኦመር ሐሰን አልበሽር ከስልጣን የተወገዱትም ሚያዝያ ወር ላይ እንደነበር ይታወሳል። ሩሲያ ከተባበሩት መንግስታት ድርጅት ተቋም ውስጥ ልትሰረዝ እንደምትችል ተነገረም። የመንግስታቱ ድርጅት ጠቅላላ ጉባኤም ድምጽ እንደሚሰጥ ይጠበቃል። የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ሩሲያን ከሰብአዊ መብቶች ምክር ቤት ለማስወጣት ነው ድምጽ ይሰጣል የተባለው። ድምፁ የሚሰጠው ሩሲያ ዩክሬንን በመውረር ለፈጸመችው ጥፋት ለመቅጣት እንደሆነም የጠቅላላ ጉባኤው ፕሬዝደንት ተናግረዋል። በተለይም ከሰሞኑ ቡቻ በተባለው የኪየቭ አካባቢም በርካታ ዩክሬናውያን ንጹሐን በሩሲያ ወታደሮች ተጨፍጭፈዋል መባሉን ተከትሎ አሜሪካን ጨምሮ ሌሎች ምዕራባውያን አጋሮቿም ጠቅላላ ጉባኤው ሩሲያን እንዲያስወጣ ጠይቀዋል። 50 ንጹሐን ተገድለዋል መባሉን ተከትሎም ከፍተኛ ግፊት እያደረጉ ናቸው። ጠቅላላ ጉባኤው ከአባል ሀገራቱ የተውጣጡ 193 አባላት ያሉት ነው። ከ193ቱ ሁለት ሶስተኛው ሀሳቡን ከደገፉም ሩሲያ ከአባልነት የምትሰናበት ይሆናል። በተባበሩት መንግስታት ድርጅት የሩሲያ አምባሳደር ቫሲሊ ኔቤንዚያም የማይታመን ሲሉ ስለ ሁኔታው ብስጭታቸውን ገልጸዋል። ለሰላም ሂደቶችም የማይጠቅም ብለውታል። ሀገራቸው ተቀናብሮ የቀረበ ነው ስላሉት የቡቻ ጅምላ ግድያም መረጃዎችን እንደምታቀርብም ነው አምባሳደሩ የተናገሩት። ጠቅላላ ጉባኤው ከአሁን ቀደም በፈረንጆቹ መጋቢት 2011 በእንዲህ አይነት የድምፅ አካሄድ ሊቢያን ከምክር ቤት ውጭ ማድረጉም የሚታወስ ነው። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለዛሬ ያሉን መረጃዎች እነዚህ ናቸው። መልካም ጊዜም።